2008 መስከረም አካባቢ ከአምስት ጓደኞቼ እዚህ አካባቢ ነው የተያዝነው። በዚህ የሰብአዊ መብት ጥሰት ያለምንም አይነት ኪስ፣ ያለምንም አይነት ፍርድ፣ ያለምንም አይነት ምስክር ተፈርደን ነው ከዚህ የተወሰድነው። ከዛ በኋላ ብዙ የሰብአዊ መብት ጥሰት የተደረሰብን፣ በአካላችን ላይ ብዙ የሰውነት መጉደል፣ ብዙ የጭፍጨፋ ደርሶብናል። የደገሃቡር ህዝብ ያልታሰረ ሰው የለም። ለምሳሌ ሴቶች ተደፍሯል፣ ሰው ታስሯል፣ ሰው ተሰዷል፣ ሰው ተዘርፏል። ያ ሁሉ ሰብአዊ መብት ጥሰት በደገሃቡር ከተማ ተካሂዷል።
ታስሮ ተፈርዶ እንግና ለምሳሌ አንድ እስረኛ ከተፈረደ በኋላ ይቀመጣል። ድብደባዎች ነበሩ ደግሞ ከዛ ቀጥሎ ድብደባዎች ይረገጣሉ። እንኳን ሙሉ እንትን እንግዲህ ህግ አልነበረም። እዛ ውስጥ ምን አንበሳና ነብር ነበረ። ዓለም አልተታየም። ይሄን ነገር ረሃብ ነበረ። በዛ ስንት ነው ሰው ነው የረሃብ የሞተው፣ በረሃብ ያለቀው ህዝብ። ስለዚህ በቃ እንግዲህ አንድ ካንቱ አንድ ሰው ያልደረሰ ችግር የለም። ስንቴ ነው የታሰርኩት እኔ።
Jeel Ogaden is the same in history.
ጄል ኦጋዴን በኢትዮጵያ ታሪክ ውስጥ ከፍተኛ የሆነ የሰብአዊ መብት ጥሰት የተፈጸመበት ቦታ ነው። ታሪክ አይረሳውም። በእስረኞች ላይ በደል፣ ሞት፣ ግርፋትና ሌሎች አሰቃቂ ድርጊቶች የሚፈጸሙበት ቦታ ነው። ይህ ብቻ አይደለም። በክልሉ ሁሉም አካባቢዎች ግድያና ሌሎች የሰብአዊ መብት ጥሰቶች ነበሩ። ክብር አሳጥተውን ነበር። ኢኮኖሚያችንንም ጎድተውታል። በተለያዩ የፖለቲካ ስራዎች የክልሉ ህዝቦችና ተወላጆች እንዲሁም ምሁራን እንዳይሳተፉ ተጽዕኖ ተደርጎብናል።
የሶማሌ ህዝብ ሳይወስን በሞግዚትነት ይቀያየር የነበረ፣ በተለይ በምስራቁ ክፍል የነበሩት የመከላከያ መኮንኖች በቀጥታ ጣልቃ ገብነት እኔ ክልሉ ከኢትዮጵያ ክልሎች ተለይቶ state of emergency የነበረበት ማለት ነው ይቻላል። ተለይቶ በመከላከያ ስር የተቆጣጠረና እንደፈለገ የሚያደርጉበት፣ እንደፈለገ በክልሉ ፖለቲካ ላይ የሚወስኑበት፣ ይህን የተነሳ ክልሉ ብዙ የፖለቲካ ቀውስ፣ ስደት፣ ጅምላ ጭፍጨፋ፣ ንጹሐን ዜጎችን ያለየ ሁሉንም በኃይል የመግዛትን አማራጭ አድርግቶ ለረጅም ጊዜ ሲቀያየር፣ በአንድ በኩል ህዝቡ የኦብነግ ነፃ አውጪ ግንባር ብሎ ራሱ የሚጠራው ሲቸገር አርብቶ አደሩ ህዝብ፣ በሌላ ደግሞ በመከላከያና በልዩ ፖሊሶች በሁለቱ መሀል የተጨፈጨፈ ህዝብና ሰላምና ነፃነትን ያላየ ህዝብ፣ ምሁራኖች የተሰደዱበት፣ በርካታ ወጣቶች የክልሉን መቀየር የሚችሉ ኃይል በጠቅላላ በእስር ቤት ውስጥ የታጎረበት፣ ከ20,000 ሰው በላይ የሞተባት የሶማሌ ክልል ነው። ህወሓት ጀነራሎች ታዛዥ የሆኑትን፣ ለነሱ ብቻ አሽከር ሆኖ ማገልገል የሚችሉትን አመራር በመምረጥ የሶማሌ ህዝብ ራስን በራሱ የመወሰን፣ ራሱን እንዲያስተዳድር አልተፈቀደለትም።
በዚህ ቦታ በምድር ላይ ያሉና ያልታሰቡ ቅጣቶች ሁሉ፣ የማሰቃያና አፈና ስራዎች በሙሉ በሰብአዊው ፍጡር ላይ ያለ ገደብ ተፈጽመዋል። ለሰሚውና ተመልካቹ የሚዘገንኑ፣ የበደሉን ገፈት ለቀመሱት ደግሞ የሁል ጊዜ ቁስል ሆኖ ሕይወታቸውን አመሰቃቅሎባቸዋል።
ሰገራ በሁለት ባልዲ ባንከር አለ። የሰገራ ባንከር እዛ የሆኑ ሬባሩ ሰዎች አሉ፣ ጽዳት የሚያጸዱ እነዚህ ጥቋቁሮች ማለት ነው። እነዛ ልክ ይታዘዛሉ። አንተ ትቀጠቀጣለህ፣ ባዶ ራቆትን ትሆናለህ። ሄዶ በሁለት ባልዲ ሰገራውን ቀርቶ ያመጣሉ። ቀርቶ ሲያመጡ ቀጥታ አንተ ላይ ራሳቸው ነው የሚጨምሩት እነዛ ጥቋቁሮች ማለት ነው። ቀጥታ አንተ ላይ ይጨመርብሃል። ከተጨመረብህ በኋላ ግን ምንም አይነት ውሃ ምናምን ነገር ሳይሰጥ ወይ ደግሞ ሳትታጠብ ቀጥታ ቺፍ ቾክ ጨለማ ቤት ትወሰዳለህ። ያ ጨለማ ቤት በቃ ትንሽዬ ነች። ያቺ ጨለማ ቤት ውስጥ ጠባቂ ፖሊስ አለ። አንተን ብቻ የሚጠብቅህ። ምግብ እንደ ፍላጎት አታገኝም። ምግብ ቢያንስ ዛሬ ጧት በልተህ ከሆነ ነገ ጧት ይመጣልሃል። ዛሬ ጧት በልተህ ከሆነ ነገ ማታ ይመጣልሃል። አንድ በምግብ ትጎዳለህ። ብዙ ሰብአዊ መብት ጥሰቶች አሉ እዛ ውስጥ የነበሩት ማለት ነው። ከዛ ላይ ደግሞ አልፎ ተርፎ ብዙ ኮሚሽነሮች ነበሩ። ለሱ ቅርበት የሆኑ ቅርበት ዝምድና ያላቸው ሰዎች ናቸው እዛ ጋር የሚመደቡት በዛ ወቅት። ከዚህ ውጪ ሌሎቹ ነገር ላይፈጽሙ ስለሚችሉ እነዛ ደግሞ እሱ የሚላቸው ነገር ስለሚፈጽሙ ነው እዛ ጋር የሚደረጉት። ምንም አይነት ርህራሄ የላቸውም።
ሰዎች ቤተሰቦቻቸውን እንኳን ወደ ውጭ ደውሎ ማነጋገር የማይችሉበት፣ የውጭ ዘመዶች ያለ ካለ የክልሉ ርዕሰ መስተዳድር ወደ ውጭ ጉብኝት ከሄደ እሱን ካልተቀበልክ፣ አዳራሽ ሞልተህ ለሱ ካልተቀበልክ እዚህ ቤተሰቦች ይታሰራሉ፣ ይገረፋሉ። ስልክ እየተደወለ የእነሱን ግርፊያ እየሰማ እዛ ሆነ የስርዓቱ ደጋፊ ቤተሰብህን ለማዳን ብለህ ስርዓቱ ደጋፊ ሆነ እዛ ባንዲራ እያውለበለብክ ትቀበላለህ።
የ8 ወር ነፍሰ ጡር እያለሁ ወስደው አሰሩኝ። አንቺ የኦብነግ አባል ነሽ፣ ደጋፊ ነሽ ብለው ነው ያሰሩኝ። በፌስታል አፍነው ሲደበድቡኝ አደሩ። የአንቺ ባል ኦብነግ ነው አሉኝ። እሱ ለእናንተ እጅ ሰጥቷል፣ እኔ ታዲያ ምን አደረግኩ ብላቸውም ምንም ሰሚ አላገኘሁም ነበር። 10 ዓመት ፈርደውብኝ ጄል ኦጋዴን ውስጥ ካስገቡኝ በኋላ እዚያው ወልጄ ልጄ ታሞ ስለነበረ ሕክምና እንዲያገኝ ብነግራቸውም ዝም በይ አንቺ ባለጌ አሉኝ። ከዚያ ልጄ ሞተ። ልጄን ቅበሩ ብላቸውም ማንም አልሰማኝም። ጥለሽ ውጪ ብለው ሬሳውን ሆስፒታል ትተው እኔን ማረሚያ ቤት አስገቡኝ። ልጄ ይቀበር ወይንም ለአውሬ ይጣል የማውቀው ነገር የለም። በርካቶች በድብደባ ምክንያት ጽንስ ወርዶባቸዋል።
በ2003 ዓመተ ምህረት የጸጥታ ኃይሎች ማታ ላይ መጥተው ይዘውኝ ሄዱ። አንቺ ከድሬዳዋ ለወንበዴዎች ስንቅና ትጥቅ ታደርሽ ነበር አሉኝ። ደበደቡኝ። ያለምንም ፍርድ ለ2 ዓመት አሰሩኝ። ማታ 6 ሰዓት ከማረሚያ ቤት አስወጥተውኝ ካልተናገርሽ እንገልሻለን፣ እዚህ ግድብ ውሃ ውስጥ ነው የምንከትሽ አሉኝ። የማውቀው ነገር በሌለበት ምን ልናገር? ልብሴን አውልቀው ራቁቴን ኩሬ ውሃ ውስጥ ከተቱኝ። ከዚያም እያስወጡ ተናገሪ እያሉ ደበደቡኝ። በሕይወቴ በራሴ ሰዎች እንዲህ አይነት ግፍ ይፈጸምብኛል ብዬ አስቤ አላውቅም። እኔ የፖለቲካ አባል አይደለሁም፣ ጎሳ ውስጥም የለሁበትም። በጄል ኦጋዴን ውስጥ በሰደፍ መቱኝ። በድብደባ ምክንያት እግሮቼ አይሰሩም፣ ጉዳት ደርሶብኛል። ይህን ሁሉ ግፍ የሰሩ ዛሬ ከተማ ውስጥ አሉ። ምንም አልተደረጉም። ፍትህ እንፈልጋለን። ድጋፍም ሊደረግልን ይገባል።
ከ7 ዓመታት በላይ በጄል ኦጋዴን ውስጥ ታስሬያለሁ። የማረሚያ ቤቱ ኃላፊ ከባህላችን ውጪ በሆነ መልኩ በሁለት አማቾቼ ፊት ልብሴን አውልቄ ራቁቴን እንድቆም አድርገውኛል። አላውልቅም ያሉትን በማስገደድ ካስወለቁ በኋላ አንዱ የአንዱን ብልት በእጁ ይዞ በኃይል እንዲጎትት ያደርጉ ነበር። ከ30 በላይ ሆነን ለመቆም እንኳን በማትሆን በአንድ ጠባብ ክፍል ውስጥ ለ3 ወራት ታስረናል። የነበሩት አመራሮች በማረሚያ ቤቱ ለጉብኝት ሲመጡ ቀልደውብን ነበር የሚመለሱት። እኔን መከራ ለማሳየት አራት ሰዎችን ልከው እግሬን ደብድበው ሰባበሩኝ። አሁን እግሬ ሰባራ ነው፣ አካለ ጎደሎም ነኝ። ምንም አይነት ሕክምና እንዳላገኝ አድርገው በሽርጥና በጣውላ አስረው ብቻ ሄዱ። እዚያ ውስጥ ያየሁት ሌላው ግፍ የሃይማኖታዊ አስተምህሮ ለልጆች ታስተምራለህ፣ አልሻባብ ነህ ተብሎ ተደብድቦ የተገደለ ሰው አይቻለሁ። ለቤተሰቦቹ እስር ቤት ውስጥ አለ እያሉ ለ6 ዓመታት አልሰሙም ነበር። እስረኞች እየተጠሩ ከሁለት እጆችህ አንዱን ምረጥ ይባሉ ነበር። በዚህም አንዱን እስረኛ አስገድደውት ግራ እጄን ይሁን ሲላቸው ፖሊሶቹ እጁን ሰበሩት። እጃችንን ድንጋይ ላይ አድርገው ይቀጠቅጡን ነበር። ያሳለፍነው ግፍ ተነግሮ አያልቅም።
በጄል ኦጋዴን ውስጥ ከፍተኛ በደል ደርሶብኛል። ድብደባ፣ ግርፋት፣ በአሸዋ ውስጥ መቀበርና ከአውሬ ጋር አስረውኛል። ይህ በደል ያለምንም ጥፋቴ ነው የተፈጸመብኝ። በወቅቱ የነበሩት አመራሮች ምንም አይነት ሰብአዊነት የሌላቸው ፍጹም ጨካኞች ነበሩ። የደረሰብኝ በደል በሰው ልጅ ላይ ፈጽሞ ማድረግ ቀርቶ ለማሰብ የሚከብድ ድርጊት ነው።
የጄል ኦጋዴንን እስር ቤት የግፍ ጽዋ ቀምሷል። በሞትና ሕይወት መሃል ያለው የስቃይና መከራ ዱላም አርፎበታል። የግፉ መነሻም መንግስትን ትቃወማለህ፣ ለምን ተማርህ፣ እንዴት ከመንግስት ስራ ለቀህ የግልህን ሰራህ የሚል ክስ ነበር በግፈኞቹ ወጥመድ ውስጥ ያስገባው። ያኔው 219 ዓመት ጽኑ እስራት ቅጣት ተካፋይ የጄል ኦጋዴኑ ፍርደኛ የዛሬው የቀብሪ ዳህር ከተማ ከንቲባ አቶ መሐመድ ሐሰን።
እኔ 4 ዓመት ታስሬ የነበርኩ ጄል ኦጋዴን። የታሰርኩት ምክንያት ደግሞ ያ ለምን ትናገራለህ፣ ያ why ለምን ከመንግስት ማለት ለምን አትሰራም ወይም ስለ መንግስት መጥፎ ነገር እንዴት ትናገራለህ ተብዬ ነው እኔ የታሰርኩት። 4 ዓመት ነው ያሳለፍኩት። እኔ ብቻ አልነበርኩም፣ እንዳለ ምሁራን የተማሩ ያ almost ከ100 የሚበልጡ ምሁራኖች ነበር እዛ የታሰሩት። አሰራር ደስተኞች አልነበሩም እነዛ የተማሩ እዛ የታሰሩት። ደስተኛ አለመሆናቸውን ሲገልጹ ነው እነሱ እንዳለ የታሰሩት። እኔ ፍርድ ቤት ተወስቼ አላውቅም። እኔም ጓደኞቼም ያ እዛ ግቢ ውስጥ ጄል ኦጋዴን ውስጥ ሆነን ነው ያ የፍርድ ወረቀት ይዞ የመጡልን። ያ for instance 27 ነበር እኛ 27 ሆነን በስንት ነው የተፈረድነው? 219 ዓመት 27 ሆነን አንዱ 15፣ አንዱ 10፣ አንዱ 12፣ አንዱ 7፣ አንዱ 5። ያ ሁሉ ስንደማምረው 219 ሆኖ 219 ዓመት ነው የተፈረድነው 27 ሆነን። ግርፍ ያለ ከነብር ጋር የሚያጣሉ sometimes ከነብር ጋር። እኔ የሚያስታውሰው እዛ ጄል ኦጋዴን ውስጥ የነበሩት ያኔ እኛ እያለን 5,000 ያህል እንትኖች ነበሩ፣ ምንድን ነው እስረኞች። እነዛ 5,000ዎቹ መሀል almost 80% ኡ TB patient ነበረ። ማንም ሐኪም ቤት አይወስዳቸውም፣ ማንም care አያደርጋቸውም። እንደዛም ሆኖ ግርፊያም አለ ሁሌ። ያ ማታ አተኛም፣ ሌሊት ሙሉ በቃ ግምገማ ነው፣ እየተገመገምክ ነው የምትውለው። ያ እንቅልፍ አታገኝም፣ ቀን እንቅልፍ አተኛም፣ ቤት ተመልሰህ እንኳን አትገባም።
ማሰርና ማሰቃየትን እንደ ድራማ የሚዝናኑበት ግፈኞቹ ለአንድም የግፍ እስረኞች የክስ ዝርዝር አያደርሱም። ይሄ ጥፋቴ ነው፣ ይሄ ደግሞ ትክክል አይደለም ብሎ መከራከርና መከላከል አይታሰብም። እዚያው በታሰሩበት እንደ ሎተሪ የእስር ፍርድ በብጣሽ ወረቀት ይመጣላቸዋል እንጂ ስርዓቱ በባለ ጊዜ ፍርደ ገምድሎች ይዘወራልና።
ሌላ ጨለማ ቤት አለ 8 ቁጥር የሚባል። እነዛ 8 ቁጥር አሁን 8 ቁጥር ተወስጃለሁ እኔ። 8 ቁጥር ወደ 21 ሰው ነን መሰለኝ የገባንበት። 21ችንም ምንድነው የተደረግነው? በማታ ነው የተወሰድነው። በማታ ተወስደን ምንድነው እናንተ እኔ የተባልኩት አንተ የኦነግ መረጃ አቀባይ ነህ ነው የተባልኩት። እዚህ ውስጥም ሆነ ሌላ ነገር ትሰራለህ፣ ከእንደገና ደግሞ እዚህ ውስጥ ያሉትን ኦሮሞዎች ታነሳሳለህ እና መቼም ቢሆን በእኛ እጅ እስካለ ድረስ ምንም አይነት ነገር አታመጣም በምለው ነው። እኔ ምንም አውቀው ነገር አልነበረም። ምንም ነገር እኔ ስለ እስረኝነቴ እንጂ እኔ ሌላ ነገር ምን ማድረግ ይቻላል? የታሰረ ሰው እኮ በቃ ምንም እንቅስቃሴ የለውም አይደል? ነገር ግን እዛ ውስጥ የነበረ ነገር 8 ቁጥር ቢያንስ ወደ 3 ወር ቆየን። ማታ ማታ ውሃ ይመጣል። ይሄ አንዷ class 21 ነን እንግዲህ 21 ሰው 21ችንም ውሃ ባለ 20 ሊትር 20 አባ ይመጣል፣ ይደፋብሃል። ራቁትን እዛ ላይ በቃ ልክ ውሃ እንደሚዋኝ ሰው እንደ ውሃ ገንዳ ይሞላብሃል፣ ይሞሉልሃል። እዛ ላይ ነው እንትን የምትለው። ከዛ የቲቢ በሽታ ነው የያዘኝ። ከዛ ወደ ቲቢ መቆያ ክፍል ተወሰድኩኝ። እዛ ቆየሁ 6 ወር ጨርሼ አሁን ወጣሁ። ሲወጣ አንድ ጊዜ ሰብአዊ መብት ኮሚሽን ሲመጣ በቃ ይሄንን ደብቁልን ተባለ። እኔ በቅጽል ስም ሸሪፎ በሚባል የምታወቀው አሁን እዚህ ክልል ላይ እኔ ቅጽል ስም ሸሪፎ ነው። እና ሸሪፎ ልክ ሰብአዊ መብት ከመጣ እኔ ቀጥታ ወስጃለሁ። ወይ ነው የሚገባ፣ ኮርኒስ ውስጥ ነው የሚገባ። ኮርኒስ ውስጥ ሲገባ ከላይ እንግዲህ ፀሐዩ ከላይ ያቃጥልሃል፣ እንደ ጉድ ነው የሚያቃጥልህ። እዛ ጋር ሰብአዊ መብት ኮሚሽን ያንን ጉዳዩን ጨርሶ እስከሚሄድ ድረስ እዛች ጋር ነው የምትቀመጠው። በየቤቶቹ ደግሞ ይሄን አሳያቸዋለሁ እኔ ቀዳዳ ቀዳዳ አሉ፣ እኛ እናውቃለን ምን እንደሚደረግበት። እነዛ ቀዳዳ ውስጥ ለተወሰኑ ጊዜ ቆየሁኝ፣ ወጣሁ፣ ወረድኩኝ። አንድ ቀን ማታ የሆኑ ኦሮሞዎች ተጣሉ፣ እርስ በእርስ ማለት ነው። ከዛ ምን ተባልኩኝ? ዋና ቀስቃሳቸውና ዋና የነዚህ አቀንቃኝ ደግሞ ሸሪፍ ሆነ ተባልኩኝ። በቃ ይህን ሁሉ ሴራ የሚያደርገውና እነዚህ ልጆች የሚያነሳሳቸው ሸሪፍ ሆኖ እንጂ ሌላ ሰው የለም ተብዬ አሁንም ጨለማ ቤት ተወሰድኩኝ። ጨለማ ቤት ተወስጄ ቢያንስ እኔ እግሬ በዚህ ሁለቱ እግሬ በሰንሰለት ነው እንደዚህ ታሰርኩት። እጆችን ደግሞ እንደዚህ ወደ ኋላ በስምንት ቁጥር እንደዚህ ታስሬ ቢያንስ ከ30 ሰው ፖሊስ በላይ ነው እኔ ስቀጠቅጠ በከስኪስ በቃ እንትኑ ጋር እያጋጨኝ በጣም ቀጠቀጡኝ። ራሴን አላውቅም። በቃ faint ሰራው። Faint ሰርቼ ወደ ግቢ አስገቡኝ። ወደ ግቢ አስገቡኝና ቢያንስ ከሳምንት በኋላ ይሄ ወገቤ፣ እጆቼ፣ አሁን ይሄ ጣቴ ራሱ ሰባራ ነው። ብዙ ቦታ እኔ ጉዳት ደርሶብኛል። ከዛ ከሳምንት በኋላ ደግሞ መጣ ኮሚሽነሩ ራሱ መጥቶ ያወራኛል። ያለህን ምስጢር አውጣ አንተ ከነሱ ጋር ያለህን relation contact ህን አለኝ። ምንም ነገር የለኝም አልኩት። አሁንም ያ አለፈ እንደዚህ።
የሰብአዊ መብት ጥሰት ነበረ በዛ ጊዜ ነበርኩት። እኔ እዚህ ነበርኩት። ሰው መናገር እኮ አይችልም ነበረ። ዝም ብለህ መናገር አትችልም ነበረ። ጥያቄ ማቅረብ ተው እንጂና መናገር ራሱ ይከብዳል ነበረ በዛ ጊዜ። ሰው ዝም ብሎ ይታሰራል ነበረ። ያለ አግባብ ይሰበሰባል ሰው በጅምላ ይታሰራል ነበረ። የተለያዩ ጄል ኦጋዴኖች፣ ጄል ኦጋዴን ምናልባት ካያችሁ የተለያዩ ጉድጓዶች አለ፣ underground ማለት ነው። ሰው ተሰብስቦ በዛ ይጨምራል ነበረ፣ ውሃ ይጨምራል ነበረ። ብዙ ጉዳት የደረሰ ሰዎች አለ። አሁን ከለውጡ ከመጣ በኋላ ከዛ የወጡ ሰዎች አሉ። አእምሯቸው ሲታይና አካላቸው ጉዳይ ሲታይ ጉድለት የደረሱ ብዙ ሰዎች አለ። ስለዚህ የሰብአዊ መብት ጥሰት በጣም በጣም የሆነ የሰብአዊ መብት ጥሰት ነበረ በዛ ጊዜ። ሰው ያለ አግባብ ይገደል፣ ይመታል።
My all aim
እዚህ ክልል የተፈጸመው ግፍና በደል ተነግሮ የማያልቅ ነው። ያለፈው ስርዓት ውስጥ ጥቂት አምባገነን ግለሰቦች በሶማሌ ሕዝብ ላይ ከፍተኛ የሰብአዊ መብት ጥሰትን አድርሰዋል። በክልሉ ሁሉም አካባቢዎች ባደረግኩት ቅኝት ብዙ ሴቶችና ልጃገረዶች ተደፍረዋል። ሰው ተገሏል። ይህ መከራና ግፍ መቼም የማይረሳ ጥቁር ጠባሳ ጥሎብን አልፏል። ለልጆች ትምህርት ቤት ከፈትኩ እንጂ የሠራሁት ወንጀል አልነበረም። ነገር ግን በጄል ኦጋዴን ውስጥ ለአንድ ዓመት ተኩል አስረውኛል።
መንግስቱ የማይፈልግ ነገር ብትናገር ወይም ከሀገር ትሸሻለህ ወይም እስር ቤት ሰው ወይም እስር ቤት ይገባል። ማንም አይፈታም። ፍርድ ቤት ራሱ ሲታይ ያ ጊዜ በጅምላ ነው ሰው ይፈረዳል ነበር። ሰው መጥቶ ምናልባት ችግር ካለ ይፈተሻል። ይሄ ሰውዬ ምንድን ነው ያደረገው? ይፈተሻል፣ ይታያል። ከዛ በኋላ በዛ ነው የሚፈረደው። ፍርድ ቤት ነበራል የለም። ሰውየው ወደ ፍርድ ቤት ሳይመጣ ይፈረዳል። ጄል እዛ ጄል ኦጋዴን ውስጥ ሆነ የፍርድ ቤት በጅምላ በወረቀት በዛ ይመጣል። 20 ምናምን ዓመት፣ 30 ዓመት ዝም ብሎ ወደ ፍርድ ቤት ሰውየው ሳይቀርብ ማለት ነው።
እነዚህ አሁን የክልሉ አመራሮች እነዛን ደግሞ አፍሰው ያመጡ፣ ከነሱ ጋር ደግሞ የተለየ contact አለ የተባልኩኝ። እነሱንም በተመሳሳይ እነሱ ሲጀመር ከላይ እስከታች ግቢውን ሙሉ የሚያጸዱት እነሱ ናቸው። ሽንት ቤቶቹን እነዚህ ሰገራዎቹን ምናምን ያጸዳሉ። ልክ ስንመለስ አር ተጨምሮባቸው ምን ተደርጎባቸው በየ20 ቤቶቹ አንዳንድ ተከፋፍለው በየዙሪያው ደግሞ ባሉበት ቦታ ላይ ከሰው ጋር እንዳይገናኙ፣ ከሰው ጋር እንዳያወሩ ጥበቃ ተደርጎ እነዛ ጋር እንደዚህ አይነት ነገር አሰላም።
አቶ ይስሐቅ መሐመድ በጄል ኦጋዴን እስር ቤት በምስራቁ ሰቆቃ ውስጥ ያለ ርኅራሄ ከ8 ዓመታት በላይ ታስሯል። የቤቱን አባወራ ወደ ምድራዊ ገሃነምም አስገቡት። የልጁን እናትና ባለቤቱን በማስገደድ የአንድ ሻለቃ ሚስት እንድትሆንም አደረጉ። ቤተሰቡም ተበተነ። ነውር ብሎ ነገር በግፈኞቹ ዘንድ ከቶ እንዴት ይታሰብና?
ለ8 ዓመት ከ6 ወር ባለፈው መጥፎ ስርዓት ውስጥ ከተጎዱት ሰዎች አንዱ ነኝ። 8 ዓመት ተኩል የታሰርኩበትን ምክንያት ያው ምንም ባላረኩት ነገር ነው። እንግዲህ ሰው ልጅ ይሳሳታል። ግን የሆነ የሆነ ነገር አጥፍተህ ገብተህ ራሱ እስር ቤቱን ታምነዋለህ። ፍርድ ቤት ታሰርኩኝ። በሁለተኛው ቀን ፍርድ ቤት እድሜ ልክ ተፈርዶብሃል ሂድ ተባልኩኝ። በቃ ይሄ ነው። ምን አደረኩ? እንደዚህ ሰው ገለሃል ምናምን፣ እንዴት አድርጌ ነው የገደልኩት? በምን አይነት የትኛው ምርመራ የለም፣ የተጠየቁት ጥያቄ የለም። የሆነ ጊዜ ጨለማ ቤት አስገቡኝ። መማበቀው time አልነበረም እና እናት ጸረ ሰላም ኃይል ነች። ለጸረ ሰላም ኃይል መድኃኒት ትሰጣለች እና information ኗን ታውቃለህ ግለጽ አሉኝ። አረ እናቴ የምታውቀው ነገር የለም። አይ ካልሆነማ እኛ እናስራታለን ብለን ለ8 ወር አሰሯት። እናቴ ተሰዳ ወደ ባሌ ሄደች፣ ልጆቿን ሰብስባ ማለት ነው። ወንድሜ መንግስት ሰራተኛ ነበረ። ወንድም እዛ እስር ቤት ፕሮፓጋንዳ ጀምሯል ተብሎ 6 ወር ደግሞ ሳይሰጠው መጨረሻ ላይ ሊያስሩት ሲል እሱም ጠፍቶ ወደ አዲስ አበባ የገባበት time ነበር። ሚስቴ እንደ ስጦታ ተደርጎ ለአንድ ሻለቃ ባልሽ ታስሮ 6 ወር ገና እድሜ ልክ ነው አይወጣም ተብላ በጉልበት ሚስቴን ሻለቃ ሚስት ሆናለት በግድ አንድ ልጅ ወልዳለች። እሺ ሄጂ እንዲፈታኝ እስር ቤት ሄጂ ልጠይቀው ማንም እሺ አላላትም። በቃ ከእስር ቤት ከወጣሁ በኋላ ይሄን ስትሰማ ተደብቃ ስልክ ደወለችልኝ። እንደዚህ አይነት አካባቢ ነው ያለሁት፣ በጣም አርቀዋታል። በቃ እኔም ከወዳጆቼ ጋር ተነጋገርኩና ሄድኩኝ። ሚስቴንና ሴት ልጅ ነበረች፣ ወንድ ልጄን ማዘርጋ ነበረ፣ ሴት ልጅ ነበር የያዘችው እና ለሱ የወለደችው ደግሞ በእኛ ሃይማኖት እስካልፈተዋት ድረስ የፈለገው ይውለድ የኔ ልጅ ነው። ያው በእኔ 80 ነው፣ በእኔ 80 የተወለደው ማለት ነው። 80 ነው እንግዲህ የሚባለው በእኛ ኒካህ ነው፣ ምሄር ነው የተወለደውን በዛ ስለሆነ ወዳው ስላልገባች ተገዳ ስለገባች እንገዳ ተመልሼ ዳግም ሚስቴን አድሼ ያለሁበት time ብቻዬን ነበር። ስምንት ሰዎች ነበር። ሚስቶቻችን እንደ ሽልማት ለሻለቃ ሚስቶች ለሻለቃ ፖሊሶች የተሰጡ። አንድ ቀን ለታ ማታ ወደ ጄል ኦጋዴን ሳልመጣ ጎዴ የማረሚያ ቤቶች እሱም እና እዛ ያለው ማታ አወጡን፣ ሶስታችንም አወጡን እና መጀመሪያ አነቁኝ። በነገራችን ላይ አልኩ ቢያንስ ብዙ አመት ስለሆነው እንጂ መጀመሪያ በገመድ ነው ያነቁኝ። በገመድ አነቁኝ። Already የሆነ time ላይ faint ወጣው። በሁለተኛ ቀን መጣ፣ አወጡኝ፣ ደበደቡኝ። እሱ ዱላ ተወ፣ እሱ ዱላ ተወ፣ እንደምናወራው ነገር ነው። ዱላ ተወ፣ ምን ችግር የለውም። ስትላመደው ደግሞ ከዱላው ጋር ከዛ በላይ አታምጣብኝ ነው የምትለው። እና ሚጥሚጣ ጨምሩለት ተባለ። ሚጥሚጣ በርበሬ ደግሞ ሚጥሚጣ ተጨመረልኝ። እንግዲህ ፌስታል ነው ገባ፣ አይን አለ፣ አፍንጫ አለ፣ አፍ አለ። እሱ ችግር የለውም። የአፍ ብለህ ነው ይሄን ነው አይን ነው በጣም። ከዛ ወዲህ ገባ ስል ትንሽ ትንፋሽ አለች ገባ፣ ፌስታሏ የምትንቀሳቀስበት ማለት ነው። ስል ገባ፣ ሲገባ ምን ውስጤ ገባ ደግሞ ሚጥሚጣው የአፌ ችግር የለውም። ትንፋሽ ነው ያጠረኝ አይኔ። እኔ እንደዛ አይነት በህይወቴ በነገራችን ላይ ተመልሶ ይመጣብኛል እኔ እንጃ አላስብም። የሚጥሚጣው ከዛ ወዲህ ቢያንስ faint ሆንኩኝ፣ ሕክምና ተወሰድኩ። ያው አስምም ስለነበረብኝ እዛው እስር ቤቱ ስለሆነ አስምም የያዘኝ ያው faint ነቀሉ። ከዛ ወዲያ መጡኝ። ከዛ እንደገና ወደ ጄል ኦጋዴን መጣሁ። ጄል ኦጋዴን በመጣሁበት time ለ4 ወር ጨለማ ቤት ውስጥ ነበርኩ። ለ4 ወር በቀን ማገኘው፣ በነገራችን ላይ ትዝ ሲለኝ በጣም ይሰማኛል። በ4 ሰዓት የምበላው አንድ ዳቦ ነች። ለ4 ወር ጨለማ ነው፣ ብርሃን አላይም። ያው ሽንቴን ሰገራዬን በትንሽ የተቆረጠች ባልዲ ያለች በእሷ ነበረ ማድረገው እና ያችን አንድ ዳቦ ስበላ ዳቦውን አስወጡት። ገባ የበላውን ለምን ይበላል? ያቺ የበላችሁን ተብላ 15 ዱላ አለች እና ቧንቧ ስር ነው ይከፈትልና ጭቃ በጭቃ ትንከባለላለህ። ያው ብርድ time ስም ስለነበረ ያው በቁምጣና በጃፖኒ ነው ተንከባለ ተንከባለ ያ ብርድ ሲመጥህ የሆነች ቱቦ አለች። ከዱላም እንግዲህ ለየት ያላለ ቱቦ አለች። ቱቦ ስታርፍብህ የውስጥ ስጋም እንደ መቆረጡ በቃ የሆነ እንዲህ መነሳቱን ነው የሚሰማ። ዱላ ይሻላል። ዱላ መጥቶ እንትን ነው የሚልህ እና እየተንከባለልክ አስብ። ወደዛ ስትሄድ ሶስት ሰው ነው ስትንከባለል እየተመታ ነው የምትንከባለለው። ከዛም ስትመለስ ቢያንስ አንተ ሰውነትህ ቀልቶ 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 ነው ወደ እንደገና ጨለማ ቤት ውስጥ የምትገባው። በጣም ብዙ ጓደኞቼ ህይወታቸውን ያጡ አሉ። በጣም በጣም ህይወታቸውን ያጡ አሉ። መሐመድ አብዱራህማን ጉሬ እና አሊ ደሎል የታሉ? እነሱ ሞተዋል። አንድ ቤት እኚህ ያልኩን ልጆች ታይታኒክ ብለው ያወጡላቸው ሁለት ተከታታይ ክፍል ነው። እዚህ 40 ሰው ነው ያለው፣ እዚህ ደግሞ 33 ሰው ነው ያለው። በትንሹ ዲግሪ ያለው ትንሽ ነው። ሌላ ሁለት ዲግሪ ማስተርስ ምናምን ያለው እኚህ ወጣቶች ናቸው። አሁን ስማቸውን የጠቀስኩልህ እና ለ8 ወር እዛ ውስጥ ነበሩ። ሽንት ቤት የለም፣ እዛው ባልዲ ይቀመጥላቸዋል። እንግዲህ አስብ፣ አንዱ ከአንዱ የእህቱ ባል ነው። ይሄ ደግሞ ባህል ነው። እንዴት የእህት ባል ፊት ለፊት አንተ ባልዲ ላይ ትቀመጣለህ? እንግዲህ አስብ፣ እንደዛ ተደርጎ ለ8 ወር ከዛ ወዲህ ሲወጡ ደግሞ በየጨለማ ቤት። ዩሱፍ ጀላሊ ኮሚሽን ነበር በዛን ጊዜ፣ ስርዓቱን ስላልወደደ ነው የታሰረው። ግን በፓንትና በጃፖን ያስቀርተው ነው አንድ class ውስጥ ለስንት ወር። እነ በደሊስ፣ እነ አልግንስ፣ እነ ሮብሊስ የደረሰብህ በትንሹ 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 ሳስቀምጥልህ ዱላን ርሰው፣ ዱላ እንደ ምግብ ውሰደው። ፈጣሪው ዛሬ ደግሞ ምን አይነት ፊልም አይተው ነው የሚመጡት ነው? ምን አይነት ፊልም አይተው ከዛ ያዩት ፊልም ላይ እኛ ላይ ሊያደርጉ የሚፈልጉትን የትኛው አይነት ነው? እኔ ሃይላንድ ተጠንጥሎብኛል። አስበው፣ አንድ ሃይላንድ 20 ሊትር ውሃ እንዲህ ስትነካው የሚያምህ። እኔ አጋጣሚ ይገርማል፣ የፈጣሪ ነው። ቀዳዳ ነበረች። ውሃው ለካ ፈሶ አልቋል። አሁን አንዳንዶቹ መውለድ አይችሉም። ህመሙን ፈጣሪ ብቻ ነው የሚያውቀው። ሰው የደረሰበት ሰው ብቻ ነው የሚያውቀው።
አቶ ይስሐቅ በእስር ቤቱ ውስጥ ምድራዊውን ሁሉ ቅጣት ተቀብሏል። የሰብአዊ መብት ጥሰት ሁሉ ተፈጽሞበታል።
ይገርምሃል፣ አንዴ ልክ ከጨለማ ቤት ወጥቼ ያው በቃ ሰኔ ልማዴ ነች። በአመት ሰኔ ያው እስከ ሰኔ ማልነካው ለምንድን ነው? መምህር ነበርኩኝ፣ እዛ ውስጥ አስተምር ነበር። ያው አማርኛ ቋንቋ አስተምራለሁ። ያው ፋርማሲስትም ስለነበርኩ ያው ኬሚስትሪም አንዳንዴ አስተምራለሁ። ግን ሌላ አስተማሪ ስላልነበር አማርኛ እንደዚህ ያው አማርኛ መምህር ነበርኩኝ። ያው እስከ ሰኔ አልነካም። ለምን? ጥቅማቸው ነው። ያው ተማሪዎችን ነው የማስተምረው። ያው በራሳችን ነው፣ እነሱ ባመጡልን መምህራን አይደለም። እርስ በራሳችን ራሳችን እስረኞች ተባባርንና አይደለ እነዚህ ሰዎች እዚህ ቦታ ላይ የሆነ ነገር ይዘው እንዲወጡ፣ even የሆነ መጻፍ ካልቻለ መጽሐፍ ራሱ ለምዶ ከዚህ እንዲወጣ እድሉ ብለን ተባብረን ወደዚህ ስራ ውስጥ የገባንበት time ነበረ። 2 ሰዓት ስትደርስ ግምገማ ግባ ትባላለህ። አዎ ግምገማ ትገባለህ። የምትጀምረው ግምገማ ስትገባ ያው እንግዲህ እንደ ሰራዊት ነው። አንድ ሁለት ሰበጨበጨና አባታችን አብዲ ማህሙድ ዑመር ለዘላለም ይኖር ብለህ ነው። አጋጣሚ የሆነ ሰው faint ይነቅላል። ግምገማውን 3 ሰዓት ነበር። ኧረ እባክህ ቆይ እስኪ አንድ ሰው faint ነቅሏል ምናምን ብለን ወርደን ሰውየው እኔ ነበር የመጀመሪያ ቀና ሳደርገው ሰውየው የለችም፣ ሞቷል። ግምገማ ውስጥ እስከምንጨርሰው time ሬሳው አልወጣም። ከዛ ወዲህ አንድ ጓደኛዬ ስማ አልኩህ፣ በቃ ታዲያ ምን ተስፋ ያለን አልኩ። እንደው ተስፋችን ፈጣሪ ካልሆነ በስተቀር ምንም ተስፋ የለንም። በል ወንድሜ ወደ ፈጣሪ ሌላ ነገር አቁመን ወደ ፈጣሪ መሮጥ፣ ከእሱ ጋር ብቻ ሰንሰለታችንን ማሰር፣ ለሰው የማይታዘንበት፣ ሰው መሆንህን ራሱ ማይታወቅበት፣ እንዲህ ሰው ልጅ ሰው መሆኑን እኔ እንደዛ እኔ በነገራችን ላይ በዓለም ላይ ጓንታናሞ በመጽሐፍ አንዳንድ ነገሮችም አይቻለኝ። እኔ ከዚህ በላይ ጓንታናሞ የሚባል እስር ቤት ራሱ አለ ብዬ አላስብም።
ይህንን ላብነት አነሳን እንጂ የተጎዱትን ከማሳየት ያልተጎዱትን ማሳየት ይቀል ይሆናል። ሰብአዊ ፍጡር ከእባብና ከአውሬ ጋር ታስሯል። ከነብርና ጅብ ጋር የመከራንም ጽዋ ተጎንጭተዋል። እድል የቀናው ሳይሞት ይተርፋል፣ ያልቀናው ደግሞ የስቃይ ጣረ ሞቱን ይቀበላል።
ከዚህ ወደ ውጭ የምትልኩት በወረቀትም ጽፋችሁ የተለያዩ ነገሮችን ታሳልፋላችሁና ይሄ ማን ከእናንተ ማን ነው የሚቀበለው? እዚህ ጋርስ እነማን ሆናችሁ ነው? ግሩፓችሁን፣ የሰው ኃይላችሁን እና የነበራቸውን ነገር ምናምን ነገር ተባልኩ። ምን ነገር የለኝም አልኳቸው። ከዛን ተወሰድኩኝ። ጅብ ቤት ነው የተወሰድኩት። ጅብ እንደዚህ ቆርቆሮ ተሰርቶለት ጅብ እዛ ይኖራል። እዛ ሲገባ እንግዲህ ጅቡ ገና ሲገባ ራሱ እንደዚህ በደረቴ ተስቤ ነው የሚገባው። እዛ ጋር ተወሰድኩኝ። እንግዲህ ከጅብ ጋር እኔ ልምድ የለኝ ወይ ደግሞ አላውቀውም ጅብ ምን እንደሆነ። እዛ ጋር ሲወሰድ እኔ በቃ ራሴን አላወቅኩም። በቃ እኔ የበላኝ ነገር ነው የመሰለኝ። ውስጥ ገብቼ እንዳለ በቃ አሩ በቃ የሆነ በሽታ ያስይዝሃል ራሱ። ከእንደገና በፍርሃት እዛ ጋር ቆየሁኝ፣ እዛ ጋር አሳደሩኝ። በንጋታ ተወሰድኩኝ። ተወስጄ ያለ ምስጢር አውጣ ተባልኩ። ምንም አይነት ምስጢር የለኝም አልኳቸው። ከዛን ተወሰድኩኝ። በድብደባ ደግሞ በፖሊስ ተደበደብኩኝ። በጣም ተቀጠቀጥኩኝ። አነር ሶስት በአነር ነበረ እና እዛ እነዛ አነሮች ይለቀቁብሃል።
የሆነች ትንሽ ቤት ነች። አቡሸማኔውም ጅቡም በልጅነት ነው የመጣው፣ እዛ ነው ያደጉት እና ከእነሱ ጋር ነው የምትተዋገረው። ቅጣት ነው እየቧጨሩ ማለት ነው እንግዲህ እነሱ ጨዋታ ነው ወይም እንትን ሉብ ነው እየቧጨሩ ያድራሉ። ሰውነት ተቀይሮ ነው የሚወጣው። ያው ዋርዲያ ስላለ ሊበሉ አካባቢ ላይ ያወጣል። ገና ለገና ጸረ ሰላሙ እዛ ውስጥ ትገባለህ ስለሚባል እናትንም ሚስጥር አውጣ ከተባለ እናቴም እንደዚህ አርግታለች ብሎ ሚስጥር ያወጣል። እዛ ውስጥ አለመግባት ሲል
ይህን ሁሉ ጭካኔ ከየት አመጣው ብለን ያየን እንደሆን በሐረርጌ አካባቢ የነበረው ጀነራሎች እውነት ለመናገር ይህ ታሪክ ራሱ ይወቅሰናል ካልተናገር። አብርሃም ወልደ ማርያም የዚህ ሶማሌ ከ20,000 ሶማሌ የተደፈሩት የተገደሉት በየቦታ ከአንድ ቤተሰብ 8 ሰው 9 ሰው ነው የተገደለው። እስር ቤት የነበረ አንድ ዘመድን ለመጠየቅ ሄጄ አንድ ጊዜ ዘመዴ ምንድነው ያለኝ፣ እዝጌር እኔን እዚህ ያስገባኝ እሱም ነጋዴ ነበረ፣ ብዙ ነገር እንዳይ ነው ፉአድ በመታሰሬ በጣም ደስ ብሎኛል አለ። እዚህ ዛሬ አለ ያገኘሁት ካርቶን የሚበላ ሰው አየሁ አለ። ፌስታል የሚበላ አንዱ የመጣለትን ምግብ ለአንድ አራት ሲበሉ ፌስታል የመጣበትን ፌስታል የሚበላ ሰው አለ አለ።
ወላጆች ጄል ኦጋዴን እስረኞቻቸው እዛ ውስጥ እየተገረፉ ሞተው መጎብኘት የማይችሉበት፣ ሰው እንዳይገባ የተደረገበት ሁኔታ ነበር። ማንም አይጠይቅም። ምክንያቱም ብዙ እስረኞች ሞተዋል። በግርፊያ፣ በቀዝቃዛ ውሃ፣ አፈር እንትን በማድረግ፣ ሽንት ቤት ውስጥ በመክተት፣ ከአውሬ ጋር በማሰር እና ከፍተኛ ስቃይ ሰቆቃ ስለነበር በዛ የወጡት ስላሉ ጭራሽ መጎብኘትን አይፈቅዱም ነበረ።
አንዴ ጥየቃ መጥተው ወደ ጥየቃ ሄዳለሁ። ወደ ጥየቃ ሄጄ የሆነ ሴትዮ የሆነ ሰው ጠብቃለች። ሴትዮዋ ሰውየውን በጣም በጉጉት የምጠብቀው ለካ ለ4 ዓመት አላየችውም፣ ግን ለ4 ዓመት ብርና ልብስ ትልካለች። የሆነ ፖሊሶች ነው የሚቀበሏት። ከዛ ወዲያ አብድራህማን አሊ ሙሳ ምናምን አለች። ከዛ ወዲህ እኔ ደግሞ brother እየጠበቅኩ ነበረ። ከዛ ወዲህ እኔ ደግሞ ልጁ በእጄ ላይ ነው የሞተው። ጥላ ኮሚቴ ነበርኩኝ። ከዛ ወዲህ ስሙ በጣም እስከ ካርድ እንትኑ አለ፣ እስከ ቢያንስ አሁን ራሱ በ message ውስጥ አድርጌ ጽፌ ያስቀመጥኳቸው እስከ 60 ምናምን ሰዎች የሞቱ አሉ። እንግዲህ ቁጥሩ የሆነ time ላይ እነግርሃለሁኝ። እና ገርሞኝ ዞር ብዬ አየኋትና እሱ እኮ ከሞቱ እኮ 4 ዓመቱ ነው አልኳት። ሴትዮዋ አውቃት ነው የተናገረች። ለካ አጠገቤ ምንድን ነው ሴትዮ ምን ሆነሽ? ኧረ ይስሐቅ የሆነ ነገር ብሏት ነው። እኔም ደግሞ እዛ ላይ በጣም ኃይለኛ በቃ አንድ ነገር ኮሽ ካለች እሱ ነው ነው የሚባለው። እዛ ወዲህ ወዲያው አንጠለጠሉኝ። ለ2 ወር በዛች ቃል ጨለማ ቤት ውስጥ ገባሁ። እንግዲህ አስብ፣ ባሏ ነው ያቺ ሴትዮ። ከዛ ወዲህ ልጆቹን በትና አበደች። እስካሁን እብድ ነች። ለ4 ዓመት እንግዲህ ባሌ ብላ ለምታመጣለትን እቃ እነሱ እየተቀበሉ ብሩንም ጫት እየቃሙበት ልብሱንም እየለበሱ ለ4 ዓመት። ታዲያ የግንቦት 20 ትሩፋት የቱ ነው?
እየተደበደብክ ምን እየተደረግክ አቀበጦት ነው የምትገባው። በወቅቱ ቢያንስ ለአንድ ዓመት ያህል ምግብ የሚባል ነገር አልነበረም። የምግብ እርዳታ አይደረግልህም። ዛሬ ጠዋት በልተህ ከሆነ ነገ ማታ ወይ ደግሞ ነገ ምሳ ላይ አንድ እንጀራ ለሶስት ይሰጥሃል። አንድ እንጀራ ለሶስት ያንን ቀማምሰው ወደ ቤት ግምገማ ግቡ ነው የምትባለው። መቀመጥ የሚባል ነገር የለም። ውሃ የለም፣ ሳሙና የለም፣ ልብስ የሚባል ነገር የለም። ያቺ ልብስ እንግዲህ አንድ ልብስ አንድ ሽርጥ ካለችክ ያቺን ሽርጥ ሸርጣት ታራለህ። በዛች መሬቱ ሲሚንቶ ነው፣ ግማሹ ግማሹ ምንጣፍ ነው፣ ግማሹ አንድ እንደ እድል ፍራሽ የሚደርስ ያለ ፍራሽ ግን ምንም ነፍስ የለውም። ያው ከምንጣፉ ጋር ምንም አይነት እንትን የለውም።
አስገራሚው ነገር አዳራሽ ይሰበሰብና አዳራሽ ግምገማ ሲደረግ አንድ ሰው አንድን ሀሳብ የሚቃወም እዛ ጋር ካሳየ እዛው ፍርድ ቤቶች ጠርቶ ነው የክልሉ ርዕሰ መስተዳድር እዛው ጥሩልኝ ፍርድ ቤቶቹን እዛው ይወሰናል። በጣም መግለጽ የማይቻል በፊልም መልክ መሰራት ያለባቸውና ብዙ ከባድ ድርጊቶች አሉ። እዛው ጋር ይወሰናል።
ማረሚያ ቤቶች ለምሳሌ 5 ቀን 5 እና 5 ማታ ሳትተኛ ግድግዳ ንክስ ትባላለህ። ግድግዳ እንደዚህ ነክሰህ ይዞርብሃል፣ ትወድቃለህ። እንደገና በዱላ ያነሳሉ፣ እንደገና ትወድቃለህ፣ እንደገና በዱላ ያነሳሉ። ሽንት ቤት ወይም ቁመተኛ የሚባል አለ። ቺፍ ናቸው ቁመተኛ፣ መቀመጥ አትችልም፣ መተኛት አትችልም። ለምሳሌ ትንሽ ጠባብ ክፍል ናት። እነዚህ ትንሽ ጠባብ ክፍል አምስት ሰው ሊገባ ይችላል። ይህ አምስቱ ክፍል አምስቱ ሰው በተራ ሊሆን ይችላሉ። አንዱ ይቀመጣል። የተወሰኑ ሰዎች የተወሰነ እረፍት በእረፍት አንዱ ይቆማል፣ አንዱ እንትን ይቀመጣል። ስለዚህ አንዳንዴ ሽንት ቤት ያስገባሉ፣ አንዳንዴ ቀዝቃዛ ውሃ ያስገባሉ፣ አንዳንዴ በዱላ በውሃ ይነከረዋልና በዱላ ይገርፋሉ። ያንን የደረሰብን በደልና ጭፍጨፋ በሀሳቤ መግለጽ የማይችል ችግሮች ነበሩ።
አንተ እኮ ሰው ልጅ መጥቶ በደንብ አርግቶ መጥቶ ቀጥቅጦ እኮ ቢተውህ ምንም ችግር የለውም። ግን ሰው ልጅን 2 ቀን ሙሉ ግድግዳ ግድግዳ ፊት ለፊት አቁመህ መቀመጥ አትችልም። ሲዮ መቀመጥ ደግሞ ሶስት ፖሊስ ተመድቦልህ ያኛው ሲደክሞ ያርፋል፣ ይተኛል። ይሄኛው ተነስቶ አንተን ይጠብቃል። ልክ እንደ ዋርዲያ ማለት ነው። ያንተ መቀመጥ ነው የሚጠብቀው፣ ሌላ ነገር አይደለም። ከዛ ወዲህ እግርህ አብጦ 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 ይሄን አክሎ መቀመጥ አትችልም። ከተቀመጥክ ዱላ ላይ የሚያርፍብህ።
አንድ ሰው ፍርድ ቤት ሳይቀርብ ወረቀቱ የፍርድ ወረቀቱ እስር ቤት ውስጥ ነው የሚታደረው። 15 ዓመት፣ 20 ዓመት፣ አንዳንድ ጊዜ 200 ዓመት ስንት ናችሁ የተባሉ ሁሉ አሉ። ስንት ሰው ናችሁ እዚህ ውስጥ class ያለች? 200 ዓመት ተከፋፈሉት። Real ነው የምንናገረው። Practically አሉ፣ በህይወት አሉ። ይሄን እንትን ያጋጠማቸው።
በእስር ቤት ውስጥ ከፍተኛ ድብደባ ነው የደረሰብኝ። አንገቴን ደብድበው ሰበሩት። እጆቼም ተሰብረዋል።
የማረሚያ ቤቱ ፖሊሶች ጨለማ ቤት ለብዙ ዓመታት አስረውኛል። እስር ቤት እያለሁ ቤተሰቦቼን በሞት አጥቻለሁ። አሁንም ማንም የረዳን የለም፣ ሕክምናም አላገኘንም።
ሰርግ ላይ ነበረ። ሰርግ ሲሄዱ እንዳለ በፖሊስ ተከበቡ። በፖሊስ ተከበቡና እነኚህ ለኦነግ እርዳታ እየሰበሰቡ ነው ተብሎ በጠቅላላ 47 ናቸው። 47ቱን ቀጥታ ወደ ማረሚያ ቤት ተወሰዱ። ያለምንም ፍርድ ያለምንም ምን። አንዷ እርጉዝ ነበረች፣ ነፍሰ ጡር ነበረች። እዛው ነው የሞተች እሷ። የሞቱ ሰዎች ቁጥራቸው በጣም ብዙ ነው። ይሄ ነው የሚባል ነገር የለውም። አንድ ደግሞ ነበረ፣ ልክ እንደዚህ እሱም የመንግስት አካል ነበረ፣ ኦሮሞ ነበር። አመጡት። ምን አሉት? ብሬን አለ፣ ሄሊኮፕተር አለክ፣ ሽጉጦች አሉክ። እነዚህን ካላወጣ ካሉት ያን ሰውዬ ቀጥታ ጨለማ ቤት ተወሰደ። በጣም gangster ነበረ፣ በጣም ወፍራም ሰውየው እዛ አብዶ ነው የወጣ። አር ሲጨመርበት ምን ሲደረግበት ምን ሲደረግበት 3 ቁጥር ነበረ። ከሰው ጋር መገናኘት አይችልም። እዛው እንደኔ እሱም እንደኔው ነው። ቲቢ ከጨለማ ቤት ገብቶ በቲቢ በሽታ ተያዘ። ከዛ በኋላ በበሽታው ከተያዘ በኋላ በቃ ሲወጣ mental case ሆነ። ይህም በአይነ ብርሃን ያየሁት ነገር ነው። ከእንደገና ደግሞ ብዙ ሰዎች በገንዘብ የተወሰደባቸው፣ ገንዘብ የተዘረፈባቸው፣ እዛ ውስጥ ሆነ ደግሞ በሚስት ላይ ምስጢር ታወጣለህ። በሚስት በገዛ ሚስት ላይ ሚስቴ እንደዚህ እንደዚህ ነች ብለህ ካልተናገርክ አንተ ያለቀልህ እግድ አንተ እዛ ጋር ውሸት ነው ማውራት ያለብህ ማለት ነው። እውነቱ ነገር አይቀበሉም።
ጄል ኦጋዴን ውስጥ የነበረ በጣም አሰቃቂ ህይወት ነበረ እና እዛ ውስጥ በነበርንበት time ሴት እስረኞች የሚደፈሩበት፣ በፖሊስ የሚደፈሩበት ነበር። በባለስልጣን ቡና ያፈሉናል ተብሎ ጫት እየተቃመ ማለት ነው የሚደፈሩበት ነበር።
በጄል ኦጋዴን የማሰቃያ እስር ቤት ውስጥ ሰዎችን አንገታቸውን ብቻ በማስቀረት አሸዋ ይደፋባቸዋል። በሐይቅ ውስጥ ከነ ሕይወታቸው ይቀበራሉ። የመከራ ጉድጓድ ውስጥም ይወረወራሉ። ከአንገት በላይ ታፍነው በሚጥሚጣና በርበሬ ይታጠናሉ። የጭካኔ ዱላም ያርፍባቸዋል።
ፌስታል ይደረግብሃል። ሚጥሚጣ ያ ፌስታል በምንድን ነው የሚደረገው? በሚጥሚጣ ታሽቶ ያስገቡብሃል። እዚህ ጋር ያስሩሃል። በቃ ሙሉ ሰውነት ራስን ትስታለህ። በቃ
አሸዋ እንግዲህ ሰው ቅጣት ቅጣት አልፎ በመኪና አሸዋ ተጭኖ ይመጣና ማታ ትወጣና እንግዲህ አሸዋው ቀዝቃዛ ውሃ ነው ያለው አለ ውስጡ ይገለበጥብሃል። እችን ብቻ ተቀበርክ ማለት ነው።
በርሜል ሙሉ ውሃ ይሞላል። እዛ ውስጥ ትነከራለህ። እዛ ተነክረህ ፖሊስ ግራና ቀኝ እንደዚህ በቃ ግባብዳ gangster gangster ፖሊሶች ይመጣሉ። እዛ ውስጥ ይነክሩሃል። እዛኔ በቃ አንተ ልክ እንደ ፈላ ውሃ እዛ ውስጥ እንትን ብለህ አሁንም ያወጡሃል። ተንፍስ ይሉሃል። ምን ትተነፍሳለህ? የምትተነፍሰው ነገር የለም። አሁንም ይቀጠቅጡ ደብድቡ ደብድቡና እዛ ውስጥ መልሶ ይነክሩሃል።
ከዲር መሐመድ አደም፣ ሮብሌ ዓዋለ ብዑል፣ እነ ማነው ዩሱፍ ጀላሊ፣ እነ በደል ሒስ፣ እነ እንግዲህ ምናምን በሱ ጊዜ በእውቀታቸው ተመድበው እየሰሩ ስርዓቱን ብቻ ይህ ስርዓት እኛ በዚህ በሌና አንሰራም ስላሉ ብቻ የታሰሩ ናቸው። አሰሙኝ እኮ ነው የሚለው። እኔ እኮ ነው ግራ የሚገባኝ። እኔ እውነቴን ነው የምልህ፣ ከምሬ ነው። የጤና ኮሚቴ አንድ ቀልታ ማታ ሪፖርት ምናምን ለመስጠት ምናምን እሺ ስልክ ለካም ሁሌ ማታ ሪፖርት ይደረግለታል። እከሌ ዋን ቢኬ ይባላል። ዋን ቢኬ ማለት አስተናግድ ነው ማለት ነው። ለወንድ ለወንድ ሰጠ ነው። እከሌ ዋን ቢኬ ይባላል። እከሌ አኽራ ነው ሽም አኽራ ነው ሽም ማለት ነው። ወደ የማይመለሰው ላክ ነው ነው። እከሌን አስተካከል ነው ማለት ደግሞ ሸከን ሸከን ነው ነው። ሪፖርት ይደረጋል። እከሌን አሰሙኝ ጩኸቱን እኮ የሚል ነው የሚለው። ሄዳችሁ ስቀጠቅጡት ሲጮህ አሰሙኝ።
ታዲያ ምንድን ነው? ሰው ልጅ እኮ ትንሽ ማንበብ ራሱ ቢያነብ ራሱ እኮ ትንሽ fiction ቢያነብ እኮ ትንሽ የሆኑ ታሪኮችን ቢያነብ ማለት ነው እውቀት ይኖረውና ትንሽ ይገድበዋል። ከሚያደርጋቸው ነገሮች ትንሽ ይገደባል። ይሄ ግን በምን ይገደባል? ያ አድርግ አታደርግ ነው የሱ ጨዋታ። TPLF የማያውቀው አድርግ አታደርግ ነው።
የራሱን የጥፋት ኃይሎችን እንኳን አያምንም። ድምፅ አሰሙኝ ይላል በሞባይል ሰው ሲገረፍ ሲገደል ውሃ ውስጥ ሲነከር እዚህ እንትን የሚባል አለ። እዚህ ትልቅ ግድብ ነበረ ጅግጅጋ፣ አሁን ደርቋል። እንደውም የሰውን ሀጣት ነው ያደረቀው ማለት ይችላል። ያ ግድብ ምን ነበረ? ሰው የተወሰደ ይዛ ነው የሚነከረው። ፊት ላይ ፌስታል ይለብሳል። እንደገና ግድብ ውስጥ ትነከራለህ። መጨረሻ እንደዚህ ነኝ ኦነግ ጸረ ሰላም ነኝ በል ትባላለህ። ለሶማሌ የሚሰጥህ አልሸባብ ነህ፣ ONLF ነህ። ስቃዩ እንዳይበዛብን ምንድን ነው የምታደርገው? አልሸባብ ነኝ ትላለህ። ከዛ አመነ ፍርደኛ ነው ትፈረዳለህ። ማንም አያናግርም። ከዛ በፊት ግን የሆነ ነገር ማመን አለብህ። ሀበሻ ከሆንክ ምንድን ነህ? ወይም ቅንጅት ነህ ወይም ግንቦት ሰባት ነህ። ያንተን ቤት ሲፈልጉ ስም ይወጣልሃል። ከዛ በኋላ ቀጥታ መጥተው እቃህን ሁሉም ነገር ልክ እንደዚህ ልጆች እንዳጋጠማቸው ይደርስብሃል። እና በዚህ ክልል የደረሰው በደል ተወርቶ አያልቅም።
ተቀጥቅጠህ ሰው እንግዲህ ተሰብሮ እጁ አንዱ ልጅ አሹሪ ተሰብሮ ይታሸግለ ጨለማ ቤት ነው የሚገባው። ጨለማ ቤት በነገራችን ላይ ሁለት ቦታ ናቸው። 8 ቁጥር ወደ ውስጡ አራት አራት class አለው። ቤቱ ሰፋ ያለ ነው። ሰፋ ቢሆን ደግሞ ውስጡ ለብቻ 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 የተሰሩ አራት አራት በዚህ አራት በዚህ አራት አሉ ጨለማ ቤት። በዚህ በኩል ደግሞ ግቢ ሁለት part ነው። በዚህኛው ደግሞ 8 ቁጥር አለች። 8 ቁጥር ደግሞ አብዛኛው 8 ቁጥር ነው። እኔም አብዛኛው ያለፍኩበት 8 ቁጥር ነች። 8 ቁጥር አለ። 8 ቁጥር ውስጥ እሱ እንደዛ አይነት class ነው ያለው። ጀርባ ለሽንት ቤት ተብሎ የተሰሩ ትናንሽ class ኦች አሉ። Even እንዲህ ነው የምትቀመጠው። እንዲህ ካልክ ግድግዳው ነው፣ እንዲህ ካልክ ግድግዳው ነው። በር መዝጊያው ደግሞ እንዲህ ነች። በጣም ጠባብ ነች። እንዴት ነው 1 ሜትሯን መሰለኝ ሰባብሯት ነው የሰሯት። አንዷን በአራት ሰባብሮ ነው የሰሯት። ሽንት ቤቱ እንትኑ ተነሳለትና መቀመጫው ተነሳለትና chief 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 የቾግ ይባላል። እንቅልፍ ርሳና ቆም ወይም ቆመተኛ ነው የሚባለው። ለምን እንዲህ ስትል ግድግዳ ነው፣ እንዲህ ስትል ግድግዳ ነው። ለዛ ነው chief እና ቾግ የተባለው። ሰብአዊ መብት ኮሚሽን በዛን ሲመጡ ሰብአዊ መብት እኮ በዛን ጊዜ የነበረው ሰብአዊ መብት አንዳንዱ ካልሆነ በስተቀር አንዳንዱ ደግሞ ያው ከዚህ ወስደህ እዛ የምታደርሰውም ይሄ ነው። ከዚህ ወስደህ እዛ የሚደርሰውም እዛ ህወሓት ጋር ነው የሚደርሰው። የትም የሚመጣ ነገር የለም።
እኔ አንድ ሰውዬ የማውቀው እዚህ 8 ዓመት ፍርድ ቤት ሳይቀርብ ታስሮ መጨረሻ አካባቢ የኢትዮጵያ ሰብአዊ መብት አንዳንድ ጊዜ ይመጡ ነበር። ያን ምንድነው የሚደረገው? ታሳሪዎቹን ጥሩ ልብስ እንዲለብሱ ይነገራቸዋል። ጥሩ ምግብ ይቀርብላቸዋል። ያለ ፍርድ 8 ዓመት የታሰረው ሰውዬ ሰብአዊ መብት ይጠይቀናል በማለት ፍርድ ቤት አቀረቡት። ፍርድ ቤት ሲያቀርቡት ፍርድ ቤቱ 8 ዓመት ፈረደበት። ሰውዬው already የታሰረው 8 ዓመት ነው። ከዛ ምን እንዳደረገ ታውቃለህ? የማረሚያ ቤት ፖሊሱ 8 ሲፈረድ 8 ዓመት ነው። Already 8 ዓመት ታስሯል። የሰውዬ ሊፈታ ነው። አንድ ጨመረበት። እያየው በአይኑ አንድ ጨመረበት። 18 ዓመት ወደ እስር ቤት መለሰው። እንደዚህ አይነት ነገር ነው የነበረው። ሰው ልጅ እየተዋረደ እየተገረፈ ሌላም አጸያፊ ስራ ከሶማሌ ባህል ውጭ የተደረገበት ቪዲዮ ተቀርጾ በዚህ የሚዝናና ሰው ነበር ቤቱ ድረስ።
አሁን የለም። እውነት ከፈለክ አሁን ምንም የለም። ግን ድሮ አዎ ይሰራል፣ ይገላል ነበረ፣ ይደበደባል ነበረ። የህዝብ ሀብት ደግሞ ይወስዳል ነበረ። ችግር ነበረ። ግን አሁን የለም።
የሶማሌ ልጆች የONLF አባል ናችሁ እየተባሉ ያለ ምንም ፍርድ በጠራራ ፀሐይ ይገደሉ ነበር። ይሄ ደግሞ ለብዙ ሶማሌዎች በብዙ ሺህ የሚቆጠሩ ወደ ጎረቤት ሀገር እንዲሰደዱ፣ ወደ መሀል ሀገር እንዲሰደዱ ምክንያት ሆነዋል።
ሰይጣን ሰይጣን ሰይጣንን ታውቀዋለህ። አንተ እኮ ሰይጣንን ለመከላከል በስመ አብ ትላለህ ወይ ክርስቲያን ከሆንክ፣ እስላም ከሆንኩ ደግሞ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላህ እላለሁ። እነዚህ የፈለግከውን ብትል ከሰይጣን የባሱ ናቸው። ምንም ብትል ምንም ያው ናቸው። ቆሚና ከሰይጣን የባሱ ሰይጣኖች ናቸው።
2008 ላይ ባላሰብነው ቀን ከየቤቶቻችን ነው እና 1 ሰዓት ገደማ ነው መጥተው የወሰዱኝ። ሌሎቻቸውም ካሉበት እስከ ልጆቻቸው። እኔ በአጋጣሚ ልጄ አንዱ ነበር አጠገቤ ያለው፣ እሱም የለም። እኔን አገኙ፣ ወሰዱ። ቀበሌ ካስገቡ በኋላ ምንድን ነው የታሰርንበት ብለን ስንጠይቅ አብዲን አስገድላቸዋል። ለምን ስንላቸው ክርክር አላችሁ፣ ሰኞ ቀጠሯችሁ ስለሆነ ዛሬ አስገደላችሁት ስለሚወሰንለት አለ። ከእሱ ጋር ክርክርም የለንም፣ ምንም ነገር የለውም። እኛ በ2000 ከፌዴራል በኋላ ምንም ክርክር ስለሌለ በ2000 ዓመተ ምህረት ጨርሰናል አልናቸው። እኛ ፌዴራል አናቅም፣ በራሳችን ነው የምንመራው አለ። እሺ ይቅረብ አል። ቃል መጠይቅ ሲደረግልን መጀመሪያ ሬሳውን አሳዩን። ሬሳ ሆስፒታል ነው ሲሉን ሬሳውን አሳዩን። እሱ ከሆነ ወደ አዲስ አበባ ልከን ምርመራ ይደረጋል። በራሳችሁ ፖሊስ ሄዶ እኛ ሳንሆን፣ እሱ ካልሆነ ደግሞ ተጠያቂ ልንሆን አንችልም። የሞተው በቤታቸው ነው ብላችኋል አልናቸው። እንደዚህ አይነት ጥያቄ መጠየቅ አትችሉም አለ። እንዳውም አንቺ ችግር አምጪ ስለሆንሽ ለብቻሽ መቀመጥ አለብሽ አሉኝና ወሰዱኝ። 04 አሰሩኝ።
እኛ አሁን እንኳን አይደለም እኮ እኛ አሁን ይሄም በጣም የሚያሳዝነኝ ነገር ምንድን ነው? የትግራይ ህዝቦች የትግራይ ህዝብ በነገራችን አሁን ነቅቷል። በስመ ትግራይ ሲበዘብዙ የነበሩ ወያኔ ትንሽ ቁጥር ያላቸው ሰዎች አዎ 10 ዓመት ሊታገሉበት የሚችሉበትን ብር ሊኖራቸው ይችላል። ለምን ሰብስበዋል። የአገሪቱን ንብረት ሰብስበዋል።
ልጄ ይደውል ነበረ፣ ስልኬን ተቀብለውኛል። ሲደውል እናትህ ታስራለች ነው አሉት። መጣ። ሲመጣ ወደ ማታ ነው የገባው። ሲመጣ ያው እኔን አመጡኝ። ፊት ለፊት ያቆሙትና ቅጥቀጣ ጀመሩ። ሲቀጠቅጡት ይሄ እናት ወር ነው አልችልም። ከዛ ከልጄ ላይ ግደሉኝ አልኩና ልጄ ላይ ተጠመጠምኩበት። ከልጄ ጋር ሲቀጠቅጡን አልላቀቅ አልኳቸው ከልጄ ላይ። አሁን መጨረሻ ላይ እችኛዋን እጄ እንዲህ ሲያጥፋት ተሰበረች። ከዛ በኋላ ለቀኩ። ከዛ እንደ እቃ ነው እጅና እግሬን ይዘው ፓትሮላ ላይ ሲጥሉኝ ተመታሁ። ስመታ ከጊዜ በኋላ ነው ጥርሴ የተሰበረው። ሁለት ጥርሴን አጣሁኝ።
ፍርዱ እዛ ቁጭ ብሎ ነው ይመጣለት። ፍርድ ቤት ራሱ አላየም። የሆነች ችሎት አለች እዛው የሚሰጥ ችሎት፣ እዛው የእስር ቤቱ ኃላፊ ነው። ከፈለገ ሲናደድበት ከዛ ፍርድ 2 ዓመት እንዴት ይሆናል? 20 ዓመት አድርገው ዜሮ ጨምርበት። ይህ ፍትህ ነው።
የችግሩ መጠን እንዲሁም የችግሩ አይነት ደግሞ የማሰቃየት አይነቶቹ ደግሞ ከዛ በበለጠ ይሰፋሉ እና በዋናነት ግድያ፣ ማሸበር፣ ህዝብን ማሸበር፣ መንግስት ተቃውሟቸዋል በሚል ምክንያት የተቃወሙ ሰዎችን ሳይሆን የተቃወሙ ሰዎችን ቤተሰቦች ጭምር፣ በተለይ በእኛ ክልል ለየት የሚያደርገው በሌላው ኢትዮጵያ ክፍል በተለየ ሁኔታ ቤተሰቦች እነሱ ላላሉት ነገር፣ ላላጠፉት ነገር የእናንተ ልጆች ተናግሯል ተብሎ የሚሰቃዩበት፣ የሚገደሉበት፣ ንብረታቸው የሚወሰድበት ሁኔታ ነበር። በጄል ኦጋዴን በሰፊው እንደተጻፈው ሰዎችን ከነብር ጋር ከጅብ ጋር ማሰር፣ ሴቶች መድፈርን በጣም ሰፋ ባለ ሁኔታ በተለያዩ ቦታዎች መድፈር፣ እንደዚህ አይነት ነገሮች ናቸው ሲካሄዱ የነበሩት። ሰዎች ይጠፋሉ፣ የት እንደገባ አይታወቁም። ከዛ ውጭ ደግሞ ገጠር ለገጠር ትንሽ ችግሮች ሲፈጠሩ እዛ አካባቢ ያለውን ህዝብ የመረሸን ሁኔታ፣ ሰብስቦ የመረሸን ሁኔታ፣ በዚህ ምክንያት ከፍታ ብዙ ቦታዎች ላይ የጅምላ መቃብር በአሁኑ ሰዓት ያሉበት ሁኔታ ነው ያለው።
ይሄ ስርዓት ነበር እንግዲህ፣ ይሄ ነበር እኛ ስንባል የነበረው የግንቦት 20 ትሩፋት